ሰላም ጤና ይስጥልኝ። በተደጋጋሚ ቶሎ ቶሎ ሽንቶ እየመጣ ተቸግረዋል? በምን ምክንያት እንደሆነስ ያውቃሉ? እንግዲያውስ አብረውኝ ይቆዩ። ሰዎች በተደጋጋሚ ሽንት መሽናት ማለት ጤናማ ከሚባለው የሽንት መምጫ ጊዜ በበለጠ ቶሎ ቶሎ ሲሸኑ ወይም ደግሞ የመሽናት ፍላጎት ሲያሳዩ በቀን ወይም በማታ ሊሆን ይችላል። ስራቸውን፣ እንቅልፋቸውን፣ አጠቃላይ ሰላማቸውን ሊያስተጓጉል የሚችል ሁኔታ ይከሰታል። ስለዚህ ይህንን ችግር መነሻና ሕክምናውን ማወቅ በጣም ጠቃሚና አስፈላጊ ይሆናል። ስለዚህ ይህን ቪዲዮ እስከ መጨረሻው እንዲከታተሉና እንዲያዳምጡ ጋብዞታለሁ። አብረው ይቆዩ። ለምንድን ነው ሽንት ቶሎ ቶሎ የሚመጣው? መንስኤው ምንድን ነው የሚለውን አብረን እንመለከታለን። እነዚህ ሽንት በተደጋጋሚ ወይም ደግሞ ቶሎ ቶሎ ሊመጣባቸው የሚችሉ ምክንያቶች ሰባት አይነት ምክንያቶችን ዛሬ ይዤላችሁ ቀርቤያለሁ። አንደኛው የሽንት ቧንቧ ኢንፌክሽን ካለባቸው ሰዎች ማለትም urinary tract infection እንለዋለን። የሽንት ቧንቧ ኢንፌክሽን ካለባቸው ሰዎች በተለምዶ የሄዱበት ከነበረው ጊዜ በማፋጠን ቶሎ ቶሎ ወደ መጸዳጃ የመሄድ ወይም ደግሞ ቶሎ ቶሎ የሽንት ስሜታቸው የመምጣት ምልክትን ያሳያሉ። ከዚህ በተጨማሪ በሆድና በዳሌ አካባቢ ህመም ይሰማል። እንዲሁም ደግሞ በሰውነታቸው ላይ የትኩሳት መጨመር ምልክት ሊያሳይ ይችላል ማለት ነው። ይሄ አንዱ የመጀመሪያው የሽንት ቧንቧ ኢንፌክሽን ሰዎች ወደ መጸዳጃ እንዲሄዱ፣ ቶሎ ቶሎ እንዲሄዱ ወይም ደግሞ የሽንት ፍጥነትን ሊያመጣ ወይም ደግሞ ቶሎ ቶሎ የመሽናትን ስሜት ሊያመጣባቸው ይችላል። ሁለተኛው የስኳር በሽታ ነው። የስኳር በሽታ ምልክት ወይም ደግሞ የስኳር በሽተኞች ከ normal ጊዜ ወይም ደግሞ ሽንታቸውን ከሚሸኑበት በፊት ከሚሸኑበት ጊዜ በማፋጠን ቶሎ ቶሎ የመሽናት ባህሪ ሊያሳዩ ይችላሉ። በተለይ እነዚህ diabetics በሽተኞች በሌሊት ላይ በተለይ እንቅልፋቸውን የሚነሳቸው ወይም ደግሞ ቶሎ ቶሎ እየተነሱ ቢያንስ ከ3 እና ከ4 ጊዜ በላይ በመኝታ ሰዓታቸው እየነቁ ወደ መጸዳጃ የመሄድ ባህሪ ሊያሳዩ ይችላሉ ማለት ነው። በተለይ type 1 እና type 2 የተባለ የስኳር ህመም ያለባቸው ሰዎች በዚህ ምልክት ወይም ደግሞ ቶሎ ቶሎ የሽንት መምጣት ፍጥነት ሊጨምርባቸው ይችላል። ምክንያቱም እነዚህ የስኳር በሽተኞች ብዙ ሽንት የሚሸኑበት ምክንያት ሰውነታቸው ትርፍ የሆነውን ግሉኮስ ወይም ደግሞ ስኳር ለማስወገድ ስለሚሞክር ያንን ቶሎ ቶሎ የመሽናት ምልክትን ሊያሳዩ ይችላሉ። ሶስተኛው በእርግዝና ምክንያት ሴቶች ቶሎ ቶሎ ወደ መጸዳጃ የመሄድ ወይም ደግሞ ቶሎ ቶሎ ሽንታቸው የመምጣት ባህሪን ያሳያሉ። በእርግዝና ወቅት ሽንት ቤትን በተደጋጋሚ መጎብኘት ይስተዋልባቸዋል። በእነዚህ በእርጉዝ ሴቶች ላይ ይህ ሁኔታ በደንብ የሚስተዋለው በተለይ ጽንሱ በደንብ እየገፋ ከመጣ ወይም ደግሞ በተለይ ከ6 ወር እና 7 ወር አካባቢ ላይ ይሄ ማህፀናቸው ውስጥ ያለው ህፃን የሽንት መሽኛ ወይም ደግሞ የሽንት ማጠራቀሚያውን ፊኛ ወይም ደግሞ bladder የምንለውን ስለሚጫነው ሴቶች ቶሎ ቶሎ ሽንታቸውን ለማስወገድ ስለሚገደዱ ወደ መጸዳጃ ቤት ቶሎ ቶሎ ስለመሄድ ምልክትን ያሳያሉ። በአራተኛ ደረጃ ወንዶች የፕሮስቴት ችግር ያለባቸው ወንዶች፣ በተለይ ይህ ፕሮስቴት የምንለው በወንዶች ላይ የሚገኝ በ urethra በሚባለው አካባቢ፣ በ urethra ጀርባ ወይም ደግሞ ከ bladder በታች የሚገኝ በወንዶች የሽንት መሽኛ ቱቦ አካባቢ የሚገኝ እጢ ነው። ያ እጢ ወይም ደግሞ ያ ፕሮስቴት መጠኑ ካደገ ወይም ደግሞ በጣም ትልቅ ከሆነ፣ ከታመሙ ማለት ነው፣ prostate gland የምንለው gland ካበጠ አሁንም ይህንን የ urethra የሚባለውን ቱቦውን፣ የሽንት መሽኛውን ቱቦ ስለሚጫን ወንዶች በተለይ እድሜያቸው ከ50 ዓመት በላይ ያሉ ወንዶች ላይ ይህ አይነት ምልክት ሊታይባቸው ይችላል። ወይም ደግሞ ቶሎ ቶሎ ሽንታቸውን ለመሽናት ወደ ሽንት ቤት ለመሄድ ይህንን ምልክት ያሳያሉ ማለት ነው። በተለይ የሽንት ፊኛ እንዲጨማደድ ያደርጋል። ይህ የ prostate gland ወይም ደግሞ የፕሮስቴት ወይም ደግሞ የምንለው እጢ ማደግ የሽንት ፊኛ፣ የሽንት መቋጠሪያ ፊኛን ስለሚያጨማድደው ወይም ደግሞ ጡንቻውን እንዲጨማደድ ስለሚያደርገው መያዝ ያለበትን ያክል ሽንት መያዝ ስለማይችል ወዲያው ቶሎ ቶሎ የመሽናት ምልክትን ያሳያሉ ማለት ነው። በአምስተኛ ደረጃ interstitial cystitis የምንለው ነው። ይህ ችግር በተለይ በሽንት ፊኛና ዳሌ አካባቢ ህመምን የሚያስከትል፣ ሽንት ለመሽናት ከመቻኮል በተጨማሪ ሌሎች ምልክቶችንም ሊያሳዩ የሚችሉ ይሆናሉ ማለት ነው። ይህ ህመም በምን እንደሚመጣ አይታወቅም። ነገር ግን በጣም ከፍተኛ የሆነ ህመም ስሜት ያመጣል። በተለይ በፊኛ ላይ ከፍተኛ የሆነ ህመም ያመጣል። ያን ጊዜ ሰዎች፣ በዚህ ችግር የተያዙ ሰዎች ቶሎ ቶሎ ሽንታቸውን ከፊኛቸው ለማስወገድ ወይም ደግሞ ለመሽናት ስለሚገደዱ እነዚህም ሰዎች ቶሎ ቶሎ በፍጥነት ከተለመደው ጊዜ በላይ ወደ ሽንት ቤት ወይም ደግሞ ወደ መጸዳጃ የመሄድ ባህሪን ያሳያሉ ማለት ነው። ስድስተኛው በተለያየ ችግር ሰዎች የሚያሸና መድኃኒትን የሚወስዱ ሰዎች ማለት ነው። በተለይ ይሄ ሽንትን ለማሸናት ብቻ ሳይሆን ለተለያዩ ችግሮች የሚሰጡ መድኃኒቶች ይኖራሉ። እነዚህ diuretics እንላቸዋለን። ከሰውነት ውስጥ ፈሳሽን ለማስወገድ የሚሰጡ መድኃኒቶች ሊሆኑ ይችላሉ። እነዚህ ከሰውነት ውስጥ ከተለያየ የሰውነት ክፍሎች ውስጥ ያሉ የተጠራቀሙትን ፈሳሾች እንዲወገድ ለማድረግ የሚሰጥ መድኃኒት ሲወስዱ ሰዎች ያ ከሰውነታቸው ውስጥ ያለው ፈሳሽ በሙሉ እየተጣራ ወደ ፊኛ በመሄድ፣ ኩላሊት በማጣራት ወደ ፊኛ በመላክ ሽንት ቶሎ ቶሎ እየመጣ በጣም ፍጥነቱ እንዲጨምር ያደርጋል። ምክንያቱም ከ normal ከሚሸኑ ሰዎች በተለይ ውስጣቸው ያለውን ፈሳሽ ለማስወገድ ቶሎ ቶሎ የመሽናት ባህሪን ያሳያሉ እነዚህ ሰዎች። ስለዚህ ይህንን መድኃኒት የሚወስዱ ሰዎች ከ normal ጊዜ በበለጠ ቶሎ ቶሎ ወደ መጸዳጃ በመሄድ ሽንታቸውን የመሽናትን ባህሪ ያሳያሉ ማለት ነው። ሰባተኛውና የመጨረሻው የሽንት ቶሎ ቶሎ የመምጣት ባህሪ ከሚያሳዩ ሰዎች አንደኛው የነርቭ ጉዳት ያለባቸው ወይም ደግሞ nerve damage የሆኑ፣ ምክንያቱም በተለያየ ምክንያት የጀርባ አጥንታቸው ወይም ደግሞ ጎድን አጥንታቸው አካባቢ ያለ የነርቭ ችግር ሲኖር እነዚህ ሰዎች በተለይ ወደ ፊኛ አካባቢ የሚሄዱ ነርቮችም ከተጎዱ የሽንት ፊኛ ወይም ደግሞ የሽንት መያዣ ከረጢት የተቻለውን ያህል መያዝ ስለማይችል ቶሎ ማስወገድ አለበት። ስለዚህ እነዚህ ሰዎች ወደ መጸዳጃ የመሄድ ባህሪ ሊያሳዩ ይችላሉ ማለት ነው። ስለዚህ እነዚህ ከላይ የጠቀስኳቸው ሰባት ነጥቦች ያለባቸው ሰዎች፣ ምልክት ችግር ያለባቸው ሰዎች ቶሎ ቶሎ ሽንታቸውን የመሽናት ባህሪ ያሳያሉ ማለት ነው። አንደኛው የሽንት ቧንቧ ኢንፌክሽን ያለባቸው ሰዎች፣ ሁለተኛው diabetics ወይም ደግሞ የስኳር ህመምተኞች፣ ሶስተኛው እርግዝና ላይ ያሉ ሴቶች፣ አራተኛው የፕሮስቴት ችግር ያለባቸው ወንዶች፣ እነዚህ ቶሎ ቶሎ ሽንት መሽናት ባህሪ ያሳያሉ። አምስተኛው አሁንም interstitial cystitis የተባለ በሽታ ያለባቸው ሰዎች፣ አሁንም እነዚህ ቶሎ ቶሎ የመሽናትን ባህሪ ያሳያሉ። ሌላው ስድስተኛው የሚያሸኑ መድኃኒት የሚወስዱ ሰዎች እና ሰባተኛው የነርቭ ጉዳት ያለባቸው ሰዎች፣ እነዚህ ሰባቱ በተለይ በጣም ቶሎ ቶሎ የመሽናትን ባህሪ ሊያሳዩ ይችላሉ ማለት ነው። እንግዲህ አድማጮቼ፣ ከላይ የዘረዘርኳቸውን ምልክቶች ምናልባት ይህንን ቪዲዮ የምትከታተሉ የዚህ አይነት ምልክት የሚታይባችሁ ከሆነ፣ ቶሎ ቶሎ ሽንት መምጣት ባህሪ የሚያሳያችሁ ከሆነ፣ የሚታይባችሁ ከሆነ ቶሎ ብላችሁ በአፋጣኝ የሕክምና እርዳታ እንድታገኙ ወደ ሐኪማችሁ ጋር እንድትሄዱ ይህንን ምክር እለግሳችኋለሁ። ስለዚህ ችላ ማለት የለባችሁም ማለት ነው። በተለይ ወንዶች እድሜያችሁ ከ50 እና ከዛ በላይ የሆነ፣ 50 እና ከዛ በላይ የሆኑ ወንዶች በተለይ አብዛኛውን ለዚህ ለፕሮስቴት ካንሰር ወይም ደግሞ ለፕሮስቴት እጢ ማበጥ ትልቁ የመጀመሪያው ተጠቂ ስለሚሆን እናንተ በተለይ ቶሎ ሕክምና ማግኘት አለባችሁ። ሌሎችም እንደዚሁ እንደዚህ አይነት ችግር ምልክት የሚታይባችሁ ከሆነ የጤና ባለሙያዎችን ወይም ደግሞ ሐኪሞቻችሁን ብታማክሩ ጠቃሚ ይሆናል ብዬ መልእክቴን አስተላልፋለሁ። እንግዲህ ዛሬ ይህንን ቪዲዮ የተከታተላችሁ ስላዳመጣችሁኝ አመሰግናለሁ። ከዚህም በኋላ የተለያዩ የጤና ችግሮች ላይ የምናስተላልፈውን መረጃ፣ ትምህርት ለማዳመጥና ለመስማት ወይም ደግሞ ለመጠቀም የምትፈልጉ ከሆነ ከታች የምታዩትን subscribe የሚለውን ምልክት ቢጫኑና የደውል ምልክቱን ቢጫኑ ወዲያው ቪዲዮ እንደተለቀቀ መልእክቱ ሊደርሶት ይችላል። እንግዲህ ስላዳመጡኝ አመሰግናለሁ። ማንኛውንም የጤና እንዲሁም የማህበራዊና መንፈሳዊ ጥያቄ ካሎት በቀጥታ ከስር በሚያዩት ኢሜይል አድራሻዬ ጥያቄዎትን ቢልኩልኝ፣ የግል ጥያቄ ከሆነ በግል፣ የጋራ ጥያቄ ከሆነ ደግሞ በጋራ በዩቲዩብ መስመራችን ላይ የምናቀርብ መሆናችንን እያሳወቅኳችሁ ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ቪዲዮ ላይ እንገናኛለን። ጤና ይስጥልኝ እላችኋለሁ። ሰላም ሁኑ።